ሰላም ውድ የዩቱብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል በቴሌግራም ሰፊ ተቀባይነትን ያገኘው የቲክቫ ቻናል ነው። ይህን ቻናል like፣ share፣ subscribe በማድረግ እንዲደግፉ እየጠየቅን ወደ ዜናዎቻችን እናልፋለን። በመጀመሪያም
በዓለማችን የነዳጅና የጋዝ ዋጋ ጣራ በነካበት በዚህ ወቅት ሼል የተሰኘው ግዙፍ የኤነርጂ ኩባንያ ከፍተኛ ትርፍ የሆነ ማስመዝገቡን ተሰምቷል። ሼል በዓመቱ በመጀመሪያዎቹ 3 ወራት 9.13 ቢሊዮን ዶላር ያገኘ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ካገኘው 3.2 ቢሊዮን ዶላር ትርፍ በ3 እጥፍ ገደማ ያደገ ነው ተብሏል። ነገር ግን ድርጅቱ በዩክሬን ጦርነት ምክንያት ከሩሲያ ነዳጅና ጋዝ ገበያ መውጣቱ 3.9 ቢሊዮን ዶላር እንዲያጣ እንዳደረገውም አሳውቋል። በኮቪድ-19 ወረርሽኝ ሳቢያ ተዳክሞ የነበረው የዓለም ኢኮኖሚ ማንሰራራት ሲጀምር የነዳጅና የጋዝ ዋጋ እየጨመረ ቢመጣም የቅርቡ የሩሲያና የዩክሬን ጦርነት የነዳጅና ጋዝ ዋጋ ጣራ እንዲነካ አድርጎታል። የነዳጅና የጋዝ ዋጋ መጨመር ለኤነርጂ ኩባንያዎች ከፍተኛ ትርፍ እንዲያገኙም እያደረጋቸው ይገኛል ተብሏል። የአዲስ አበባ ዩኒቨርሲቲና ሁዋዌ Handshaking Forum በአዲስ አበባ ዩኒቨርሲቲ ትናንት ተከፍቷል። አዲስ አበባ ዩኒቨርሲቲ ያዘጋጀው የምርምርና fair ሳምንት Research and Fair Week በትናንትናው ዕለት ተጀምሯል። በዚህ የተለያዩ ኤግዚቢሽኖች ተከፍተው በአዲስ አበባ ዩኒቨርሲቲ የምርምር ዘርፍ የተሰሩ የምርምር ስራዎች ለእይታ ቀርበው ተጎብኝተዋል። በዓለም አቀፍ ደረጃ በ ICT መሰረተ ልማትና የ smart መጠቀሚያዎች በማምረት ቀዳሚ የሆነው ሁዋዌ በዩኒቨርሲቲው በመገኘት የ Handshaking Forum Job Fair ከፍቷል። ይህም ዛሬ የሚጠናቀቅ ይሆናል። ሁዋዌ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር Handshaking Forum በሚል የተመራቂ ተማሪዎች CV ሲያሰባስብ ለሁለተኛ ጊዜው ሲሆን በዚህ ፎረም አቅም ያላቸው ተመራቂ ተማሪዎች ከአሰሪዎች ጋር ለማገናኘት ይሰራል። ከሁዋዌ ባገኘው መረጃ መሰረት ሁዋዌ አዲስ ለተመረቁ ምሩቃን ያዘጋጀው የ entrepreneurship ፕሮግራም ሲኖረው በዚህም ለ3 ወራት በሁዋዌ የኢትዮጵያ ቢሮ እንዲሰለጥኑ ካደረገ በኋላ የተሻለ አፈጻጸም ያስመዘገቡትን ይቀጥራል። ባለፈው ዓመት ለ250 ተማሪዎች የ entrepreneurship እድል የፈጠረ ሲሆን ከእነዚያም መካከል 200 ያህሉ ለድርጅቱ ተቀጥረው በዚህ ዓመት 300 ያህል የመቀበል እቅድ ሲኖረው እስካሁን ከ90 በላይም ተቀብሏል ተብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመጪው ሰኔ 11 እና 12 የ2014 ዓ.ም ጠቅላላ ጉባኤውን ያካሂዳል። በዚህም ፓርቲው በመሪነትና በሊቀመንበርነት የሚመሩ አመራሮችን እንደሚመርጥ አሳውቋል። ፓርቲው ይህን ያሳወቀው ዛሬ በዋና ጽሕፈት ቤቱ በሰጠው መግለጫ ነው። እጩ አመራሮቹ ከጠቅላላ ጉባኤው መዳረሻ በፊት ለ19 ቀናት የምረጡኝ ቅስቀሳ እንደሚያደርጉም ፓርቲው ገልጿል። ኢዜማ በጠቅላላ ጉባኤው የጠራው የፓርቲው መተዳደሪያ ደንብ በሚደነግግ መሰረት በ3 ዓመት አንድ የመደበኛ ጉባኤ ማከናወን ስለሚገባው መሆኑንም አመልክቷል። በመደበኛ ጠቅላላ ጉባኤ የኢዜማ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፓርቲው የፋይናንስ ክፍል ኃላፊ እንደሚመረጡም ፓርቲው ይፋ አድርጓል። በግንቦት 2011 የተመሰረተው ኢዜማ ላለፉት 3 ዓመታት በመሪነት እያገለገሉ የሚገኙት ፕሮፌሰር ብርሃኑ ነጋ ሲሆኑ የምክትል መሪነት ስልጣን ያላቸው ደግሞ አቶ አንዱዓለም አራጌ ናቸው። የኢዜማ የዕለት ተዕለት ስራ በሙሉ የመምራት ኃላፊነት የተሰጠው ለፓርቲው ሊቀመንበርም ነው። አቶ የሺዋስ አሰፋ የኢዜማ ሊቀመንበርነት ኃላፊ ተረክበው ፓርቲውን እየመሩ የሚገኙ ሲሆን ዶክተር ጫኔ ከበደ በበኩላቸው የምክትል ሊቀመንበርነትን ቦታውን ይዘው ይቆያሉ። ኢዜማ በአሁኑ ወቅት በዋና ጸሐፊነት በማገልገል ላይ የሚገኙ አቶ አበበ አካሉ ናቸው። የአውሮፓ ሀገራት ከፍተኛ የሆነ ዋጋ ግሽበት እያስመዘገቡ ነው ተባለ። ሀገራቱ ባለፉት 3 አስርት ዓመታት ውስጥ አይተውት የማያውቁት የዋጋ ግሽበት ነው እያስመዘገቡ ያሉት። ለዚህም የዋጋ ግሽበት መባባስ ዛሬ ድረስ መፍትሄ ያልተገኘለት ዓለም በጠቅላላው ያናጋው የሩሲያና የዩክሬን ጦርነት እንደሆነ ይገለጻል። ከጥቂት ሳምንታት በፊት በዩሮዞን ሀገራት በ30ና 40 ዓመታት ታይቶ የማይታወቅ የዋጋ ግሽበት መመዝገቡ መረጃ መለዋወጣችን አይዘነጋም። ከሰሞኑ ይፋ በሆነ መረጃ ደግሞ በቼክ በሚያዝያ ወር ዓመታዊ የዋጋ ግሽበት 14.2% ሆኖ የተመዘገበ ሲሆን ይህም ከ1993 ወዲህ ለ29 ዓመታት በኋላ የተመዘገበ ከፍተኛ የዋጋ ግሽበት ነው ተብሏል። እንዲሁ በዴንማርክ ዓመታዊ የዋጋ ግሽበት በሚያዝያ ወር ወደ 6.7% የጨመረ ሲሆን ይህም በ1984 ወዲህ ከ38 ዓመት ወዲህ ነው የተመዘገበውም ተብሏል። በግሪክ በዩሮዞን ሀገራት ናት በሚያዝያ ወር 10.2% ዓመታዊ የዋጋ ግሽበት ተመዝግቧል።
ይህም በ1995 ወዲህ ከ28 ዓመት በኋላ ከፍተኛው ነው ሲሉ ተገልጸዋል። በሀገራቱ የምግብ፣ የኃይል ወይም የነዳጅ፣ የትራንስፖርት፣ የቤት ውስጥ መገልገያ ዋጋ ማሻቀቡም ነው የተጠቆመው። ጦርነቱ መቼ እንደሚጀምር እንጂ መቼና እንዴት እንደሚጠናቀቅ አይታወቅም ይባላል። በሩሲያ እና ዩክሬን መካከል የሚካሄደው ጦርነቱንም ተከትሎ ምዕራባውያን በሩሲያ ላይ የማዕቀብ ናዳ ማውረዳቸውን አሁንም ሌሎችን ማዕቀቦች ለመጫን እያቀዱ መሆናቸውን ቀጣዩ ጊዜ የዓለም ሕዝብ ኢኮኖሚ እጅግ ፈታኝና አስቸጋሪ ያደርገዋልም ተብሎ ተሰግቷል። በተለይ በአፍሪካና ሌሎች አህጉራት ያሉ ታዳጊ ሀገራት በሚደርስባቸው ጫና ከሚታሰበው በላይ ነው ሲል ተገልጿል። ኦንላይን የንግድ ምዝገባ ፈቃድ አገልግሎት ሐምሌ 1 2014 ዓ.ም ሙሉ በሙሉ ይጀመራል ተብሏል። ይህን ያሳወቀው የንግድና ቀጠናዊ ትስስር ሚኒስቴር ነው። የኦንላይን ንግድ ምዝገባና ፍቃድ አገልግሎት አሰጣጥ ስርዓት ጥር 2013 ይፋ ተደርጎ እንደነበርም ይታወሳል። ነገር ግን በከፊል እንጂ ሙሉ በሙሉ ተግባራዊ አልተደረገም። ከሐምሌ 1 ቀን 2014 ዓ.ም ጀምሮ ኦንላይን የንግድ ምዝገባና ፈቃድ አገልግሎት ሙሉ በሙሉ ተግባራዊ እንደሚደረግም ተገልጿል። ይህን ለማድረግም የቅድመ ዝግጅት ስራዎች መሰራታቸውም ተነግሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሕዝብ ተወካዮች ምክር ቤት በየደረጃው ያሉ የመንግስታት አስፈጻሚ አካላት እና ኃላፊ ላይ የቅርብ ክትትል በማድረግ ለሰብአዊ መብቶች መከበር አስተዋጽኦ ሊያደርጉ ይገባል ሲል ጥሪ አቀረበ። ኮሚሽኑ ለሰብአዊ መብቶች ጥሰት ተጠያቂነት በማረጋገጥ የሕግ የበላይነትን በማስፈን መንግስትና የስራ አስፈጻሚ አካላቱም ሁሉ ለሰብአዊ መብቶች መከበር መጠበቅና በማሟላት ያላቸውን ቁርጠኝነት እንዲያድሱና እንዲተገብሩ ልዩ ትኩረት ክትትል ይሻል ብሏል። ኢሰመኮ ይህን ያለው የ10 ወራት የስራ ክንውን ሪፖርቱን ግንቦት 3 ቀን 2014 ለሕዝብ ተወካዮች ምክር ቤት የሕግና የፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። ከጊዜ ወደ ጊዜ እየከፋ የመጣውን የዋጋ ግሽበት ለማርገብና የኢኮኖሚ ላይ የሚያሳድረውን ተጽዕኖ ለመቀነስ የመንግስት መሰረታዊ ፍጆታ በዱቤ ከውጭ እንዲገቡ መፍቀዱ ሪፖርተር ጋዜጣ አስነብቧል። በጠቅላይ ሚኒስትር ጽሕፈት ቤት በማክሮ ኢኮኖሚ ኮሚቴ ትናንት ባወጣው መግለጫ እንዳስታወቀው ስኳር፣ ዘይት፣ ስንዴ በዱቤ ወይም deferred letter of credit አሰራርን በመጠቀም ማስገባትም ተፈቅዷል። ፈቃዱ የተሰጠው ለልማት ድርጅቶች ብቻ ሲሆን ባለፈው ወር 43% የደረሰው የምግብ ዋጋ ግሽበት ለማርገብ ይረዳልም ተብሏል። መንግስት መሰረታዊ ፍጆታ እቃዎችን አቅርቦት በመጨመር በማሰብ የፍራንኮ ቫሉታ አሰራርን ከመፍቀድ ባለፈ ያለ ተጨማሪ እሴት ታክስ እንዲገቡ ፍቃድ መስጠቱ ይታወሳል። ይሁን እንጂ የተደረገበት ማስተካከያዎች ዋጋ ግሽበት መቀነስ አኳያ የመጡት ለውጥ እምብዛም ነውም ተብሏል። ካለፈው ዓመት ጋር ሲነጻጸር የ5 ሊትር ዋጋ ከ400 ብር በላይ ጭማሪ በማሳየት ከ1000 ብር በላይ የደረሰ ሲሆን አቅርቦቱም አነስተኛ መሆኑን ሸማቾች ያነሳሉ። በተመሳሳይ ስንዴና ስኳር አቅርቦት አነስተኛ ሲሆን ዋጋቸው ላይ ጭማሪ ታይተዋል። ይህንን ችግር ለመፍታት በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ መሰረታዊ ፍጆታ እቃዎች እንዲገቡ የፈቀደ ሲሆን ይህንን እንዲከናወኑ ለጊዜው የተመረጡ የኢትዮጵያ የኢንዱስትሪ ግብዓት ልማት ድርጅት እና የኢትዮጵያ የግብርና ስራዎች ኮርፖሬሽን እንዲሆኑ ጋዜጣው ምንጮቹን ዋቢ አድርጎ አስነብበዋል።
ለሰዓቱ የያዝናቸው ዜናዎች እዚህ ላይ እናበቃለን። ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።